በሶማሌ ክልል መሰረታዊ የምግብ ፍጆታ የሆነውን ሩዝ በመስኖ ለማምረት ከወራት በፊት ወደ ስራ የተገባ ሲሆን ተስፋ ሰጪ ውጤት እየታየበት ስለመሆኑ ይገለጻል። ህብረተሰቡ በዘርፉ የነበረውን አነስተኛ እውቀት ለመቀየር የተለያዩ ስራዎች መሰራታቸውን የጠቆሙት የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ እየተገኘ ያለው ውጤት መነቃቃትን ስለመፍጠሩ ተናግረዋል።
ሩዝ ምርት ብዙ ልምድ ስለሌለ እዚህ አካባቢ ፍራቻውም ነበር። ሁለተኛ ደግሞ የእውቀት አካባቢ ችግርም ነበር፣ የማሽነሪም ችግር ነበር። በተወሰነ ደረጃ እንዳየሽው አሁን combine harvester ኦች መጥተዋል። መፈልፈያዎች ቀጣይ እየመጡ ነው። ለገበያ ዝግጁ የሆነ ህዝብ ስላለ ኢንቨስተሮች መጥተው የሀገር ውስጥም የውጭም ይህን እንዲያስፋፉ ነው ሀሳቡ፣ scale up እንዲያደርጉ ነው ሀሳቡና ተስፋ ሰጪ ስራ ነው የተሰራ ያለው ማለት ይቻላል።
በቀጣይ ዓመት 3000 ሄክታር ሩዝ ለማምረት መታቀዱን የተናገሩት ደግሞ የክልሉ የመስኖና ተፋሰስ ቢሮ ኃላፊ መሐመድ ፋታህ መሐመድ ናቸው።
በሶማሌ ክልል አካባቢ backbone ነው ለማለት የሚቻለው የሚሳ ከሌሎቹ ክልሎች ለየት የሚያደርጋቸው። ስለዚህ ሩዝ successful ሆነ ማለት መጪው ዓመት ከ October ጀምሮ እቅዳችን 3000 ሄክታር፣ በተለይም እዚህ አካባቢ 2000 ሄክታር ለማሳካት ነው ያቀድነው። ከጅምር ጀምሮ ለገበሬው ምርጥ ዘር ሰጥተን ነበር። የተለያዩ ግብአቶችን አቅርበን ነበር። መጨረሻ ላይ ደግሞ ለውጤት ስናበቃ harvester ን አምጥተን መንግስቱ ለግብርና የገበሬው ጎን ለጎን ሆኖ ፕሮጀክቱ እንዲሳካ ያደረግነው ነው ቀን ነው የምንገኘው።
ለተደረገላቸው ድጋፍ ያመሰገኑት አልሚዎች በበኩላቸው ውጤታማ ለመሆን እንደሚሰሩ አረጋግጠዋል።
Rajo fiican baan ka helay.
ብዙ ተስፋ አግኝቼበታለሁ። ከዚህ የተሻለ ነገርም እጠብቃለሁ። አሁን የጀመርኩት በ25 ሄክታር ላይ ነው። በቀጣይ እስከ 200 ሄክታር መሬት ለማልማት እቅድ አለኝ። ሀገሬን ልክ እንደ አሜሪካ አድጋ ማየት ነው የምፈልገው። ያ ሳይሆን ወዴትም አልንቀሳቀስም።
Waa su-aal meesha ku jirta. Isbeddel badan baa nagu yimid.
ሩዝ ከማልማታችን በፊት ቀደም ሲል እንኖር የነበረው እንደ አርብቶ አደርና ከፍ ካለም ትናንሽ ሸቀጣሸቀጦች በመነገድ ነበር። ይህም ሁሌ ጥቅም የማይገኝበት ነበር። አሁን ደግሞ ምንም ኪሳራ የሌለው ትርፋማ ልማት ነው እያለማን ያለ ነው።
የሸበሌ ወንዝን በመጠቀም በቤራኖ ወረዳ 1700 ሄክታር መሬት ላይ ሩዝና ሌሎችም ሰብሎች በመስኖ እየለሙ ስለመሆኑም ተገልጿል።